ለፍርድ አንቸኩል። አንድ አባት ሴት ልጁ በፓርክ ውስጥ እየተጫወተች ነበር። ትንሿ ልጅ አንድ የፖም ወይንም የ apple ሻጭ አየች። ወዲያውም አባቷን ፖም እንዲገዛላት ጠየቀችው። አባት ብዙ ገንዘብ አልያዝም ነበር። ነገር ግን ሁለት ፖም ለመግዛት የሚያስችል በቂ ገንዘብ ነበረው። ስለዚህ ሁለት ፖም ገዝቶ ለልጁ ሰጣት። ልጁም ሁለቱንም ፖም በሁለት እጇ አንድ አንድ ያዘች። አባትም አንድ ፖም ልታካፍለው ትችል እንደሆነ ጠየቃት። ሴት ልጁ ይህንን ስትሰማ በፍጥነት አንደኛውንም ፖም በትንሹ ግምጥ አደረገችው። እናም አባቷ ተናግሮ ከመጨረሱ በፊት ከሁለተኛው ፖምም በትንሹ ግምጥ አደረገች። አባት በሁኔታው ተገረመ፣ እንዲሁም አዘነ። ምን አይነት ስግብግብና ራስ ወዳድ ልጅ ነው ያሳደግኩት? እንደ ወላጅ የቱ ጋር ነው ያጠፋሁት እሷን ሳሳድግ እያለ ማሰብ ጀመረ። አእምሮ በብዙ ሀሳቦች ተወጥሮ ነበር። እንዴት ብሎ ሴት ልጁን ስለ መጋራትና ስለ መስጠት ማስተማር እንዳለበት በማሰብ ፈገግታው ከፊቱ ላይ ጠፋ። እናም በድንገት ሴት ልጁ በአንድ እጇ ላይ አንድ ፖም ይዛ አባዬ ይህንን ውሰድ፣ ይህኛው በጣም ለስላሳና ጣፋጭ ነው ብላ እጇን ዘረጋችለት። አባቷም በሆነው ነገር ተገርሞ ቃላት ስላጣ ዝም አለ። ስለ አንድ ትንሽ ልጅ በፍጥነት ወደ ድምዳሜ በማምራቱ የጥፋተኝነት ስሜት ተሰማው። ልጁ በፍጥነት apple ኦቹን የገመጠችበትን ምክንያት ምን እንደሆነ ሲገባው ተደሰተም ተገረመም። አሁን ፈገግታው ተመልሷል። በፍጥነት ማንኛውንም ነገር አይፍረዱ ወይንም መደምደሚያ ላይ አይድረሱ። ምክንያቱም ነገሮችን በተሻለ ለመረዳት ይሞክሩ ከመፍረዶ በፊት። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።